አለባት ልጄ ብቻዬን እዚህ ድረስ አደርሳት ብቻዬን ነው ያሳደግኳት። ለብሰህ ሰው ጤነኛ ይመስላል እኮ፣ አንተ እኮ ጤነኛ አይደለ። አይምሮ እኮ ታሟል። ተመርመር። በቃ ነገርኩህ እኮ ነገርኳት። በቃ ከልጅ አባት ከሳሚ ነው ድጋሚ ና አቶ ሳሙኤል ልበል።
እየነገርኩህ ና።
ሳሚ እኔን ነው የሚወደኝ የመጀመሪያ።
ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። እንግዲህ ሰሞኑን የተፈጠረውን ነገር አይታችሁታል። ሰርኬ ድጋሚ እርጉዝ ነኝ እያለች ነው። ይህ ነገር እውነት ነው ውሸት ነው ምናየው ይሆናል። በደንብ አድርገን ማለት ነው። እውነት ይሁን ውሸት በደንብ አድርገን ምን
እውነት ነው። እኔ በጣም እኮ የሚገርመኝ ማለት ነው እንዴት ነው አንድ ሰው ያደረገውን አያውቅም? እንደ አንተ እንስሳ ነህ እንዴ?
አንቺ እኮ እኔን ለመስማት ሲጀመር
እንዴት ነው? እኔ እኮ አሁን እኮ እግዚአብሔርን ማለት ሰው እንዴት ራሱን አያውቅም? አንተ ታስባለህ አይደል? ህሊና አለክ። ያደረገውን ያላደረገውን ሰው በደንብ ለይቶ እንድናቅ ከእንስሳ የተለየ ነው እኮ። ቢያንስ የምናደርጋቸው ነገሮች ስለምናስብ ነው። እንስሳ የሚለየው ከኛ ጋር በዚህ ነው፣ በማሰብ ነው አይደለ? ራሱ በራሱ እንትኑ ተፈጥሮ እኮ ያስባል እንስሳ ራሱ። አንተ እንዴት ነው ያደረግከውን ገና ለገና ከሷ አንደበት መስማት ከሷ አንደበት ቤተሰብ እኔ ለእናንተ ማለት የምፈልገው ነገር ምንድን ነው? እዚህ ጋር ስለ እውነት ነው የምላችሁ። ማለት እንዲህ ከጎኑ መቆም አይጠበቅብኝም። ከጎኑ ቆሜ ባሁን ደረጃ ማውራትም ሆነ ምንም እያወራሁ ነው። ከእሱ ጋር የምቆምበትም ከእሱ ጋር የማወራበትም ምክንያት ምንም 5 ሳንቲም የለኝም። ማለት ይሄ ማለት ድፍረት በድፍረት ላይ ድፍረትና በንቀት ላይ ንቀት ነው የጨመረው ማለት ነው። እኔ እንደነገርኳችሁ እያወራሁ ነው ከነሱ ጋር እና እኔ እናንተ ነው
እንደሱ አይደለም ቢያንስ ለአንዴ ለምን አሰምኝም?
ተረጋጋ። እኔ ጉዴ ፈላ። እኔ ከነሱ ጋር እያወራሁ እኮ ነው፣ አንተን አይደለም አሁን እያወራሁ ያለሁት። እና እኔ የምትታገሱኝ ስላችሁ በዚህ ልክ አንድ ሴት ማስደፈር ነው። አንድ ሴት፣ አንድ ባለትዳር ሴት በዚህ ልክ እኔ ባሌ እንደዚህ እያደረገ እንደዚህ እየሆነ አብሬው ቆሜ አብሬው አንድ ቤት ውስጥ መኖሬ በራሱ አንድ ትልቅ በራሱ ሌላ የኔ ድክመት የሚያሳያችሁ ሊመስላችሁ ይችላል። ድክመት አይደለም። እንደገናም ደግሞ አውቄ እኔ የራሴ ያሁን ያለውበትን ነገር ግልጹ ስነግራችሁ ቢያንስ ቢያንስ እስከ ወልድ ድረስ ነው ነገሮች እያጣራሁኝ ነው።
እኔ ግን ይሄ ደጋግመሽ እስክወልድ የምትይው ነገር ምንም ግራ እየገባኝ ነው።
በእናትህ ውይ በቃ ዝም ብለን ቢያንስ ዝም እኔ
ምን ልታደርጊ እንደሆነ ስትወልጂ አልገባኝ። ለምን ትሄጃለሽ? ጠርተናታል እንዴ?
ነው የጠራው። አንድ ነገር ደግሞ እንድታው የፈለኩትኝ ማለት ነው ቤት መምጣት እፈልጋለሁ። ዛሬ የማወራው ነገር አለኝ። ቤት መምጣት እኔ ደግሞ አንገቴ ይታረዳል እንጂ ጭራሽ ይቺ ባለጌ ሴት ቤቴ እንድትመጣ አልፈቅድላትም። አይደለም እሷ አንተንም ማስወጣት እፈልጋለሁ። ለልጄ ምንም ለማያውቀው ልጄ ሞራል ስል ነው ቤት ውስጥ እየተቀመጥክ ያለኸው ማለት ነው። ይሄንን ማወቅ አለብህ። ቤተሰብ ፊት እንድታውቅ የምፈልገው ምናልባት በኩራት ደረት ነፍተህ ቤት ውስጥ የተቀመጥከው ማለት ነው። እና እያወራሁ
እሺ ቆይ አሁን እኔ መልእክቱን ልንገራቸው መናገር
መልእክቱን አስፈላጊ ለምንድን ታውቃለህ? እነሱ ማወቅ ስላለባቸው ነው። ከአንተ ጋር እንደዚህ ቆሜ ሳወራ ከአንተ ጋር ቆሜ ሳወራ ያደረግከውን ነገር አሁንም ጭራሽ ላይ ላይ እኮ አንተ የኔ ተጋድመ ሊሆን ይችላል።
ቤተሰቦቻችን No
ይሄንን ማወቅ አለብህ።
No አንቺ ምን ሆነሽ ነው? ቢያንስ ብታዳምጪ። ቤተሰቦቻችን ዛሬ ሰርኬን የጠራናት ምክንያት ምንድን ነው? እሱ እውነቱን እንድትናገር ነው። ምናልባት ባለፈው በወከባ በወከባ ዝም ብለን ተንጫጭተን ወጥተናል። ዛሬ ግን ጠርተናታል። አድርገዋለች ወይስ አላደረገችውም የሚለውን ነገር ይሄን ማርገዝ እኔ እሺ አድርጌዋለሁ አላደረኩም የሚለውን ነገር ነፃ መውጣት ስለምፈልግ እኔ እሷ ራሷ ከአንደበቷ መታ ውሸቴን ነው ትላለች ማለት ነው። ይሄን ደግሞ ትሰማላችሁ። ትጠይቂያታለሽ እኮ እሷን ትጠይቂያታለሽ። አሁን ስትመጣ ትጠይቂያታለሽ። ችግር የለም።
አላደረኩኝም ብሎ ምሎ ብዙ ነገር አድርጓል። ብዙ ነገር ተገዝ ማለት በቃ ከአንደበቱ የሚወጡት ነገር አዎ ምንም እንዳላደረገ ነው። እሷ ደግሞ ነው አርግዣለሁ እያለች ነው። ስለዚህ እኔ ደግሞ የምከተለው የሆነውን እውነት ስላየውኝ አሁን ደግሞ ለቀጣይ ስለማልፎገር ሊሆን ይችላል ብዬ ስላመንኩኝ ቀጥ ብያለሁ ማለት ነው። እና አሁንም
አሁን ምንም የምትፎገሪው ነገር የለም። ምክንያቱም መታ እውነቱን ጉልጉል አድርጋ እውነቱን ትናገራለች።
አንተ ሄደህ አልጋ ላይ መተኛት ባለመተኛት አታውቅም እንዴ?
ነገርኩሽ እኮ እኔ ነግሬሻለሁ እኮ እሱን አላምንም አልሽ እኮ።
አላምንም ያልኩበት ምክንያት ምንድን ታውቃለህ? ልያችሁ የሰው ልጅ እኮ ካረገዘች እኮ ወዷ እየገፋ ነው የሚመጣው፣ እየገፋ ይመጣል። እሷ አይደለም
እና ከኔ ነው ያረገዘችው ማለት ነው እንዴ? እሷ ከማንም ከየትም ለቃቅማ የመጣችውን ወደ እኔ ብታዞር አንቺ ልትቀበያት ነው?
ስለዚህ የእሱን ብቻ ውርደት እያያችሁ
ድጋሚ እንዴ ከየትም ያመጣችሁ በእኔ ልታሳብቢ ነው?
ንጹህ ከሆነ ንጹህ
ሳሚያ እንዳያስረግዘ ማለት ሁሉ ያስረግዛል ማለት ነው።
ትሰማኛለህ? ንጽህናህንም ውርደትህንም እያዩ ነው የሚሄዱት ማለት ነው። ከዛ በኋላ እኔ ለልጅ ለዚች ለአጭር ጊዜ ብቻ ከዛ በኋላ ሁሉም ነገር ይጣራል።
አስሬ ደግሞ እሺ፣ ምን የምታደርጊውን ነገር ታደርጊያለሽ እኮ በኋላ ችግር የለም።
እመጣለሁ ብላለች። ቤቴ እንድትገባ አልፈልግም። እኛው አካባቢ ነው እኔ ወጥቼ እንድትሰማ የፈለኩት። ቤቴ እንድትገባ እንደዚህ አይነት ሴት ቤቴ አይደለም ደጃፍ እንድትመጣ አልፈልግም። እሱ ግን ትምጣ ብሎ ነበር። No አልፈልግም። ውጭ መጥቼ ውጭ ነው የምጠብቃት። ያው
ቤትም ብትመጣ እውነቱን እንድትናገር ነው እንጂ እኔ ቤት ደግሞ አምጥቼ የሆነ ነገር ለማድረግ አይደለም። አንቺ ታውቀዋለች ቤቱ
ቤት ልታሳይልኝም አልፈልግም። ነው የምታውቀው። እሷ የድሮ ቤት ነው የቀየርኩኝ አታውቅም። ስለዚህ ቤተሰብ ትምጣ እንግዲህ እስቲ እንስማ። ያንተ ውርደት መቼም አያልቅም።
እሺ እውነቱን እኮ ስትመጣ እንትን እንላለን። እሷ የሆነ ነገር እኔን ለማጣላት እንደሆነና እንዳልሆነ መታ ትናገራለች እዚህ ጋር እውነቱን ማለት ነው። አሁን መቼም አታዋሽም በድፍረት።
እንዴት ናችሁ ዛሬ? ቤት አታስገቡኝ?
አይ
ስላለ ነው። እኛ ጭቅጭቅ ደግሞ ቤተሰብ መስማት ስለሌለበት ነው። ቢያንስ ቤት ውስጥ ቤት እንግዳ ሲመጣ እነሱንም ጭምር።
ግን እዚህ ጋር ደግሞ ሜዳ ላይ ዝም ብለን ከምንጨቃጨቅ ቤት ብትገባ አሪፍ ነው።
ምን አደባባይ እኮ ሰምቶታል። እኔ ያልኩ ያለው ቤተሰብ አልሰማም ማለት ሳይሆን ያንተ ጉድ ቁጭ ብለው ደግሞ የኛ ጭቅጭቅ አሁንም ጭቅጭቅ መስማት የለባቸው።
አይደለም። ውስጥ እዚህ ውጪ ላይ እዚህ ጋር ከምንጫጫ ቤት ገብታ እንደ ትልቅ ሰው ብናወራ ጥሩ ነው።
አልፈልግም። ምን ጥሩ ነገር ይዤ ቤት የምገባ መሰለህ? እዚሁ አውሩ፣ እዚሁ
እንግባ በእናትሽ ወደ ቤት እና እናወራ።
እኔም ቸኩላለሁ። እኔም አልገባም። እኔም ሀሴትን ጥያት ስለመጣሁ እሄዳለሁ። እሺ ምንድን ነው?
እሺ መናገር ያለብሽን ነገር እኔ እና እሷ አሁን ስንጨቃጨቅ ነው የከረምነው ለራሳችን ማለት ነው። ሌላ ታሪክ ስንፈጥር ነው የከረምነው እርስ በራሳችን እየተበጣበጥን። መቼም አንቺ ህይወቴ ውስጥ ስትከሰቺ የተከሰትሽው የተፈጠርሽው ራሱ እኔን ለመበጥበጥ ነው አንቺ የተፈጠርሽው። ለሌላ ምንም እዚህ ምድር ላይ ሌላ ምንም አላማ የለሽም። እኔንና እኔን ለመበጥበጥ ብቻ ነው ምድር ላይ መጣሽው ማለት ነው።
ጀምር በጥባጭ እኮ አንተ ነህ። ማን ይበጠብጥሃልና ነው እኔ ህይወቴ ውስጥ ምናምን
አሁን እዚህ አደባባይ ላይ ሌላ ጭቅጭቅ
ደግሞ ሰፈራችሁ ላይ ያላችሁት እንዳትዋረዱ።
No ምንም ችግር የለውም። ሌላ ወሬ ምናምን ሳይሆን የምትጠይቃት ነገር ጠይቃት፣ የምትነግር ነገር ትንገር።
አሁንም እንደባለፈው የበጠበጥሽኝ ይበቃኛል። እኔ ይበቃኛል፣ መበጥበጥ ይበቃኛል። እውነቱን እንቅጭ እንቅጩን ንገሪያት። እኔ ከአንቺ ጋር ተጋድሜ ድጋሚ ልጅ አርግዘሻል ወይስ አላረገሽ የሚለውን ነገር ንገሪያት። በቃ አስረጅ።
እርጉዝ ነኝ
ማለት
እርጉዝ ነኝ ማለት ምናምን አትበለኝ፣ አታጩሁኝ። እርጉዝ ነኝ
እኔ። እሺ እኔ ማለት አሁን ትክክለኛ ከአንቺ ጋር ድጋሚ
እኔ እኮ እንድትነግሪያት የመጣሁት እኮ እውነቱን ነው እንጂ ድጋሚ እርጉዝ ነኝ ብለሽ እኮ እንድታረጋግጭላት እኮ አይደለም።
እየነገረች እኮ ነው።
እርጉዝ ነኝ እና እርጉዝ ነኝ ከማን ሌላ ያስባል?
እኮ ነው።
ከልጅ አባት ነው ከማን ነው ሌላ?
እኔ የትም አርግዘሽ የመጣሽውን ነገር ደግሞ
በል ለአፍክ ለከት ይኑር። ከየትም ይላል እንዴ?
የትም አርግዘሽ
የት ልጅቷን ጥዬ የት ነው ማርግዘው?
እኔ ማለት ነው እኔ ትንሽ እኔ ዞር ልበላላችሁ ነው።
ልጅህን ጥያት የት ነው?
ምናልባት በእኔ ፊት የሆነ ነገር ማውራት ካልፈለጋችሁ እኔ ዞር ልበላችሁ።
ለምን አንቺን እንድታወራ እኮ ነው ሲጀመር አንቺን እንድታወራ ነው አይደል ያመጣናት?
እኔ ወገቤን
እየነገርኩህ
አንቺ እንድትነግሪያት ነው።
እርጉዝ ነኝ፣ እርጉዝ ነኝ።
እውነቱን
በቃ ይኸው ካንተ ነው ከኔ ካንተ ውጭ ከማን ጋር ነው እንትን የምለው? ለምትናገረው አማርኛ እያንዳንዱ ይሄ ያልተገደበልህን አማርኛን አስተካክል። ዝም ብለህ እንትን
እየዋሸሽ ነው፣ እየተቀደድሽ ነው ያለሽው፣ እየተበጠረክሽ ነው ያለሽው ማለት ነው።
ኧረ የሚቀድድ ለአንድ ነገር ልክ ልክ
እውነትሽን አይደለም።
ውሸት በዚህ
ምን አስዋሸ? ለምንድን ነው የማዋሸው? ልጅ ይዋሻል? ንገረኝ እስቲ።
እየዋሸሽ ነው ያለሽው። ለምንድን ነው የምትበጠብጪኝ? ቤቴን ለምንድን ነው የምትበጠብጪ? ቆይ
ቤቴን ሳክል፣ ቤቴን ሳክል።
አስሬ ቤቴን ሳልሽ ነሳሽኝ እኮ ቤቴን እኮ ራስሽ ነሽ የነሳሽኝ። ማንም አይነሳኝም ከአንቺ ውጭ። ቤቴን ትዳሬን ማንም አይነሳኝም ከአንቺ ውጭ።
አንድ ጥያቄ
ቤት ነሳችሁኝ አይደለም?
አንድ ጥያቄ ነው አሁን ማወቅ የምፈልገው። አንቺ ከሱ የምትፈልጊው ነገር ሌላ ነገር አለ?
በቃ የልጅ አባት ነው። ሌላ ከሱ ውጭ ምን እፈልጋለሁ?
ስለዚህ ድጋሚ ያረገዝሽው አሁንም ድጋሚ አርግዘሻል ማለት ነው።
ከሱ ነው
በፈቃደኝነት
አንቺ ሴትዮ አትቀደጂ፣ ዛሬ አታውሪ፣ እንደዚህ በ confidence እርጉዝ ነኝ ምናምን እያልሽ አታውሪ።
እንዴ ለምንድን ነው የማዋሸው? ከልጅ አባት ከሌላ እንዴት ነው የምትለው? ካንተው ነው እንጂ
ዝም ብለሽ ከየትም ያመጣሽው ነው።
ከየትም አትበል። አይ አንተ
ምን እያደረግሽ ባለፈው ራሱ እኔ አበባ ጎዝጉዘሽ ስትጠብቂ ለሙድሽ ቀይረሽ ነው እንጂ መጀመሪያ የሆነ ወንድ አብሮሽ ነበር።
ሰላም ነው ወንድ ስታገኘው ምን ወንድ እንደ ወንዶች ከሆነ መታታይም ማንም ፈርቼ
አብሮሽ የሆነ ወንድ በስነ ስርዓት አብሮሽ ነበር የዛን ቀን ራሱ። ስለዚህ ያረገሽውን ከሌላ ሰው ነው ከኔ አይደለም።
ኧረ እባክህ
እኔ አሁን ምናልባት እኔ አሁን ማለት ነው አንድ ተረጋግቼ የመጣሁት ምናልባት ባለፈው የቀደድኩት የቤትሽን እንትን ስለቀደድኩብሽ ተናደር ስለሆነ የዛን በቀል እያደረግሽ ከሆነ፣ ሁለት ደግሞ እኔንም ምናልባት አላቅም እሱ ጋር ያለውን አላቅም። አንቺ ምናልባት እየወደድሽው ከሆነ እኔ ችግር የለብኝም። ሰው ፍቅር ከየት መጣ ለምን አፈቀርሽ ወይም ለምን አፈቀርካት አይባልም።
ገብቶሻል አይደለ? እኔ እየነገርኩሽ ያለሁት አውቀሽ ከሆነ የሰው ህይወት በዚህ ልክ መበጥበጥና ደጋግሞ ደጋግሞ ማበላሸት ተገቢ አይደለም። ገብቶሻል? በቃ እኔ አሁንም ዞር ልበልና ሁለታችሁ የተፈላለጋችሁበት ነገር ካለ ወይም የሆነ ነገር አንተ ምናልባት ቃል የገባህላት ነገር ካለ ሌላ ተጨማሪ እሱን ደግሞ የምትፈልግ ከሆነ በስም ባለፈው ልጅ ብለሽ በልጅ ምክንያት አስገባሽ አይደል?
እና ደስ አለሽ? ገና እኮ እሱ ነው እኮ ጉዳይ ገሎ ከአንቺ ጋር ከህግ ጋር ነው የምልክሽ።
እሱ ህግ እኮ አልጀመርሽም እኮ እየጠበኩሽ ነው።
የቀደርሽውን እኔም እየጠበቅኩሽ ነው።
እሱ ጀምሪ።
እሺ አሁን ቆይ፣ አሁን ምን የምትናገረው ነገር ንገሪያትና እኔ ልሂድ በቃ።
ስወልድ ሆስፒታል ገብቼ ነበረ ከኔ ጎን።
በእናትሽ ነው ያገባኝ እናንተ
በቃ ነገርኩሽ። ሳሚ የጋራ ንብረታችን ነው ምን ማድረግ ያለብን። በቃ አንቺ ለአንቺ ይኸውልሽ ይኸውልሽ ልነግርሽ ነው።
ና ና ለሁለታችሁ አንዴ ዝም በይ፣ አንዴ ዝም በይ፣ አንዴ ዝም በይ፣ አንዴ ዝም በይ።
እንደተማረ ሰው
እናንተ ማለት ነው የወረዳ እስቲ እንደ አንድ እንደ ጨዋ ልጠይቃችሁ እስቲ ሰው ሳያችሁ ሰው ሳይሰማችሁ ማለት ነው።
ምንም የምትናገረው ነገር የለም።
ለምንድን ነው የምሄደው? ለምንድን ነው የምሄደው? ነገርኩህ አይደለ? ለአንተም እሷ ለልጇ እኩል ፍቅር እንደምሰጠው እኔ ጋርም እኩል ፍቅር ማግኘት አለባት ልጄ። ልጄን ብቻዬን እዚህ ድረስ አደርሳት ብቻዬን ነው ያሳደግኳት። ስለዚህ ለእሷ ልጅ ለምትሰጠውን ፍቅር ለእኔ መስጠት አለብህ። አንድ ቀን እሷ አንድ ቀን እኔ ጋር፣ ጠዋት እሷ ጋር ከሆን ከሰዓት እኔ ጋር ነው መሆን ያለበት። ልጅህም እኩል ፍቅር ማግኘት አለባት የአባትነቷን። ካልሆነ እኔ መቼም እንትን አይደለም። በቃ በቃ አዎ።
ምንድን ነው እያወራሽ ያለሽ? ሲጀመር ከኔ ነው ያደረግሽ?
እና ከማን ነው? አንተ አሁንም ተዋሻለህ እንዴ? ተዋርዷል እኮ ይሄ ውርደታ። ዘላለም እንደተዋረድክ ለብሰክ ያዩ ሰው ጤነኛ ለብሰክ ሰው ጤነኛ ይመስላል እኮ። አንተ እኮ ጤነኛ አይደለ። አይምሮ እኮ ታሟል። ተመርመር። በቃ ነገርኩህ እኮ ነገርኩህ።
እብድ ጋር ታዲያ ምን እያደረግሽ ነው?
በቃ እኩል እኩል ነው።
ምን እያደረግሽ ነው ከኔ ጋራ?
ማግኘት አለባት።
እብድ እኮ ነሽ።
ያለሁት እኮ አልመለሳችሁልኝም። ትሰማኛለህ? እየጠየኩ ያለሁት እኮ አልመለሳችሁልኝም።
ምንድን ነው እሱ የምጠይቂኝ? እያለች
እኔ ደግሞ የምጠይቅሽን እየሰማሽ ነው። በቃ ሳሚ ጠዋት አንቺ ጋር ከሆነ ከሰዓት ደግሞ ልጁ ጋር መሆን አለበት። ልጄ በአባት ፍቅር መሰቃየት የለባት። በቃ ምንም ነገር እኔ ከዚህ በኋላ በቅቶኛል ከእናንተ ጋር።
ከበቃሽ ለምን ድጋሚ ያደረግሽ?
ምን አስበት ነው? ልጅ ነው ያገናኘን፣ ሌላ ነገር እኮ አይደለም ያገናኘን።
በስነ ስርዓት ውሸትሽን መሆኑን ተናገሪና በሰላም ሰላም ፈጥሪ ከሆነ
ታምናለህ ወይስ ደግሞ እንዴት ነው?
ልጅ ዋሻል ልጅ ከመጀመሪያው ነው የሚዋሻው።
የምትናገሪ ከሆነ በስነ ስርዓት ንገሪያት።
ነገርኳት። በቃ ከልጅ አባት ከሳሚ ነው ድጋሚ ነው አቶ ሳሙኤል ልበል።
በጭራሽ
አንተ እየነገርኩህ ነው። ና ነገር ሲጀመር ማለት ነው እየሰማህ ነው አይደለ?
ይሄ ውርደት።
አትጂብኝ ውዴ ያወኩ
እየጠየኩ ያለሁት ማለት ስማ ስማ ስማ፣ አይን ስማኝ፣ አይን ስማኝ። ይኸውልህ አደባባይ ነው ማሳይ ማለት ነው። አሁንም እየየኩ ትሰማኛለህ?
አይኔ ጥፋ።
ትሰማኛለህ ወይ? ካንተ ጋር መግባባት አልፈልግም። አደባባይ ላይ ስሜቴን ቆጥቤ ማውራት ለሁለታችሁ ሁለታችሁ ላይ ነው ድንገጭኝ የሚለው
ጫኝ መጫን ካለብሽ
ለምንድን ነው እሱ እንደዛ የምታደርጊው?
እየሰማችሁ
ቀኑ እኮ መድረሱ አይቀርም። እውነቷ የሚወጣበት ቀን እኮ መድረሱ አይቀርም። ሁሌ እንደተቀደድሽና እንደዋሸሽ አትቀሪያትም። እኔ ደግሞ ማለት ነው ዋጋሽን ይሰጥሻል። ማትና
ሄደህ ከዛ የምታስፈራራውን አስፈራራ። ቤቴን የልጄን ቅርስ ደግሞ ቀደሽ ደግሞ ድጋሚ ደግሞ ትጠይቂኛለሽ። ምን አግብቶሽ ነው አንቺ የምትጠይቂኝ? እኔ ባልሽን ከፈለግሽ አስረሽ አስቀምጪ። በቃ ከፈለግሽ አስረሽ ወይም ቆልፈሽበት አስቀምጪ። በቃ በቃ
አብራችሁ ገደል መግባት ትችላላችሁ። እና በኋላ እኔ ባሌ አይደለም።
በቃ የልጅሽ አባት ከሆነ ቆልፈሽ አስቀምጪ አስረሽ። ይሄ ውሻ
እንደፈለግሽ ማለት ትችያለሽ።
በቃ
ውሻማ አይደለም ይሄ ደግሞ ውሻ ነው። እሱ ብቻ አይደለም ውሻ፣ አንቺ ውሻ።
እኔ ውሻ አይደለም በክብር ነው የወለድኩት። አዎ በመጀመሪያ እኮ የመጀመሪያ የልጅ አባት እኮ ልጅ ያሳየሁት እኮ እኔ ነኝ።
በጣም አይደለ? በጣም የትኛው ቤተሰብ ነው እባክሽ የዳረሽ? የትኛው ቤተሰብ ነው እባክሽ
ያ ቀርቷል። ያ በፍቅር ነው፣ በፍቅር ተግባብተን ነው የወለድነው።
በፍቅር አንድ ነገር እኮ ቅድም ጠይቃችሁ ነበር ሲጀመር
ተግባብተን ተግባብተን ምንድን ነው የምጠይቂው? ምንድን ነው የምጠይቂው?
አንድ ሰው ማለት ነው በ confidence ወጥቶ መናገር የሚችለው ያደረገውን ነገር፣ ክብር ያለው ነገር ያደረገውን ነገር፣ ቤተክርስቲያን ያደረገው ነገር ቤተሰብ የሚያውቀው ነገር ሲሆን ነው። የእናንተ ነገር እኮ ዝም ብላችሁ
ልጅ እወቁልኝ ብዬ ነው ልጅ የምወልደው።
እንደዛ ሲሆን
ለምን ተብሎ በሰለጠነ ዘመን እወቁልኝ አይደለም።
ልጅ አይደበቅም።
ለምን ነው የምደብቀው? ልጅ ጌጤ ናት። አልደበቅነው።
ጌጥሽ ብትሆንማ አስደብቋትም ነበረ ማለት ነው።
አልደበቅነው። አልደበቅነው እሱ ስላናደድ ባልሽ ውሸታም ሰው ስለሆነ
ስላናደደሽ አንድ አመት ከ7 ወር በሙሉ ደብቀሽ ዛሬ ልክ ጥሩ ነገር እንደሰራ ሰው ባንዲራ ይዛችሁ ልጄ ልጄን የምትሉት ጥሩ ነገር የሰራችሁ መስሏችሁ ለማንኛውም ልንገርሻ፣ ለማንኛውም እኔ ከዚህ በኋላ እኔ በተለይ እሱን ከፈለግሽ ቢያንስ በቻልሽ ከቻልሽ ማለት ነው ከቤት ወይ ይወጣል ወይ እኔ እወጣለሁ።
እኮ ነው የመጣው ልጅ ፍለጋ። እንደፈለግሽ እኔ
ያችን ድረስ ግን በቻልሽው አጋጣሚ እሱ ጋር እኔ ቤት እንዳትደውይ ማለት ነው።
ሳሚ እኔን ነው የሚወደኝ። የመጀመሪያ
ዛሬ ነገ ያልኩሽ
በቃ ይሄ ልጅ ለምን ነው ከህይወቴ የማይወጣልኝ?
ሳትወጂ አስጨከንኩሽ።